ማሮቼ ፍቅሮቼ።
ፍቅር ይሻላል፣ ሰላም ይሻላል። የሰው ልጅ ሰላም ካልሆነ ስራውን መስራት አይችልም። ታውቂያለሽ? ቲክቶክ ላይ ልንገርሽ፣ ይህን ነገር በደንብ የቢዝነስ ሰዎች በደንብ ስሙ። ቲክቶክ ላይ በአንድ ሰው ምክንያት የሆነ ችግር ሲፈጠር የሁሉም ሰው ቢዝነስ ዜሮ ነው። ታውቂያለሽ? ምክንያቱም ሰዎች ለችግሩ፣ ለምክንያቱ፣ ለጸቡ ጸቡን ለማየት ስለሚፈልጉ። ቢዝነስ ማለት ደግሞ የቢዝነስ ሰዎች ወላሂ ይሄንን ነገር እንትን በሉበት፣ point አድርጉበት። ሌላ ሰዎችን ስታስከፉ፣ አንድ ቦታ እናንተ አንድ ነገር ስታደርጉ የብዙ ቢዝነስ ሰዎችን ነው የምትጎዱት። የእውነት እውነቴን ነው። አሁን የሆነ ነገር ከተፈጠረ ሀቡ 15,000 ሰው ካለ ሌላው 15,000 ሰው፣ ሌላው ነጋዴ ስራ መስራት አይችልም። ስለዚህ ነጋዴዎችም ችግር ላለመፍጠር ሞክሩ። ከኔ ጀምሮ ሁላችንም የአንድ ሰው ችግር ሲመጣ እናንተ ሌባ መባል አብረን ስለምንወቀጥ እንግዲህ የእውነቴን ነው ወላሂ የሆነ ችግር ከተፈጠረ ያኛውም ሰው ሌላውም ሰው ስራውን መስራት አይችልም። ምክንያቱም issue ነገሩ ምናምን ወደዛ ያመራል። ገባሻ? ያንን ነገር ከዛ እናንተ እንዲህ መባል ይመጣል። ለዛ ነው so ጨርሻለሁ። ይሄንን ነገር ማውራት ፈልጌ ነው።
እና ሁሌም ፍቅር ይሻላል ውዶቼ፣ ተፋቀሩ፣ እንፋቀር፣ አንድ ላይ ሁላችንም ሰላም እንሁን።
ተስፍሽ ሊገባ ይፈልጋል። የቅን ልቦች።
ተስፋ የቅን ልቦች እንዴ ቤቱ እኮ ነው። የት አለ ተስፍዬ? የት ነህ ወንድሜ?
ታች ነው ያለው። አስገቡኝ ብሏል መሰለኝ።
Moderator ኦች ተስፋ የቅን ልቦች።
Okay፣ እሺ፣ ታወሪ ካለ
ረጁ mute አይደለሽም ማሬ።
አዎ ገብቷል።
ተስፍዬ እንዴት ነህ?
ሰላም ሰላም፣ እንዴት ናችሁ? ሰላም ነው ወይ?
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ደህና ነኝ። ሁላችሁንም ሳሪ ያላበሻ ሳሪ እንግዲህ ኤርሚ አበሻ የምንለውን ረጁ ወርቃማዋ ሪም ጎልድ እንዴት ናችሁ? ሰላም ነው። በጣም ደስ ብሎኛል። ከአሁን ከረፈደ ነው የገባሁት። በጣም የሚደንቅ ነገር ቅድም አንቺ ሳሪን ስታመሰግኛት በነበረበት ሰዓት ነው የገባሁት እና ከበቀደም ጀምሮ ትደውልልኝ ነበር እና በአንቺ ጉዳይ የተያዘ ደግሞ seriously ጉዳዩ ከፍ ብሎ የሄደ ጉዳይም ነበረ። ቅድም ዛሬ ራሱ ስንቴን የደወለችልኝ ሳሪዬ፣ ከሶስት አራት ጊዜ በላይ ደውላልኛለች እና 1 ሰዓት ላይ ቀጥራኝም ነበረ። ያው ምናልባት በእናንተ ቆጠ እኔ ደግሞ በኢትዮጵያ መስሎኝ 1 ሰዓት ነው ወደ ቤትም የገባሁት። የወረደውን እንግዲህ አላቅም አልደረስኩም። የህዊን ወደ መጨረሻ አካባቢ ነው የሰማሁትና እጅግ በጣም ደስ ብሎኛል። እንዲህ ደግሞ ተሰባስባችሁ በተለይ ነው ሰው ሰው የሚሸት የስራ የምትሰሩ እህት ወንድሞቼ እህቶቼ እዚህ ተሰብስባችሁ ሳያችሁ እንዴት ደስ እንዳለኝ ልነግራችሁ አልችልም። መጨረሻ ላይ ግን ያለውን ሁኔታ የተወሰነ ደረጃ ሂደዋል። አንድ ወንድማችን አሁን ከሳሪዬ ጋር እያወራ ነበር ስልክ እናንተው ጋር እንትን እያልን ምን ላይ እንደደረሰ እሱም ማወቅ እፈልጋለሁ። ከዛ ውጪ እዚህ ያላችሁ ሁላችሁንም በጣም እንደምወዳችሁ እንድታውቁ እፈልጋለሁ። አንቺ ደግሞ ልዩ ነሽ ብዬ በተደጋጋሚ ብዙ ጊዜ ነግሬሻለሁ። በተለይ social media ን social media እንዲመስል content ይዘሽ የመጣሽ እህት ነሽ እና በተለያየ ነገሮች የሚመጡብሽ ሰዎች ያው በእርግጥ መልካም ነገር ሲሰራ መልካምነትን ለማቆሸሽ በመልካምነት የሆነ አሉታዊ ስሜት የሚሰማቸው ብዙ ሰዎች አሉ። ወደ ሌላ divert ሊያደርጉት የሚፈልጉ ብዙዎች አሉና ያንን በጥንቃቄ እኛም እናግዝሻለን። ሳሪ አላበሻ በእውነት በእውነት አንቺ ምን አይነት ድንቅ እናት እንደሆንሽ ልነግርሽ አልችልም። ያው በስልክ ብዙ በተደጋጋሚ ነግሬሻለሁ። እንደው እዚህ ህዝብ ፊትም ባመሰግንሽ አንቺ ጋር የሚመጣ ሁሉ ቤቱ የሆነ ስለ እህቶችሽ ነው። Even እኔ አንዳንዴ እኔ እየደወለች ሁላ ትመክረኛለች እና ድንቅ እናት ነሽ እና ከልብ ላመሰግንሽ እወዳለሁ። ኢትዮጵያውያን እናት ነሽ። ስለዚህ እጅግ በጣም ክበሪልኝ፣ ረጅም እድሜ ከጤና ጋር። ሳርዬ ታውቂዋለሽ፣ ወድሻለሁ። ከዚህ በላይ ግን ያው ሪምዬ እሺ፣ ሁላችሁንም ወዳቸዋለሁ። በአጠቃላይ ህዊ ሰላም ብያለሁ። አንቺንም እንዴት ነሽ? ያው እኔም አቅሻለሁ። እንዴት ነሽ? ሰላም ነው እና ይሄ ነው ምን ላይ በምን ቋጫችሁት የሚለውን ነገር ለማለት ነው።
I think ሳሪ ቀድማ ትናገርና ከዛ እኔ ደግሞ አወራለሁ። ሳሪ።
ተስፍሽዬ፣ ያው እሱ ይቅርታ ጠይቋል። ስለ ልጇም ስለ ቤተሰቦቿም የተናገረው emotion ሁኜ አስቀይሜሻለሁ፣ በጣም ይቅርታ። እኔ ያው ሌባ ሌባ ተብዬ እንትን ማለት በቃ emotion ሆንኩኝ። ወንድ ልጅ ነኝ። እስቲ አስቢው፣ በምስቴም በምናምንም አንዳንድ ነገር ስሰማ በጣም ተናድጄ ነው እና ከዚህ በኋላ በጣም ይቅርታ ላደረግኩት ነገር ጥፋተኛ ነኝ ብሎ ይቅርታ ጠይቋል ተስፍሽዬ።
አቢባስ ምን አልሽ?
እኔም ይቅርታውን ተቀብያለሁ። ያው የሰው ልጅ ይቅርታ ሲጠይቅ ይቅርታ መቀበል ግድ ነው። ይቅርታውን ተቀብያለሁኝ።
ምናልባት የሄደበት ሂደት serious የነበረበት ጉዳይ እዚሁ ላሉትም ነገ መማሪያ ስለሚሆን more ማብራራቱ መልካም ይመስለኛል። በሚዲያ ላይ በዛ ላይም voice ም አድርጎ ቤተሰቦችሽ ያሉበትን ቦታ ደርሼበታለሁ፣ አውቄያለሁ፣ ስለዚህ ቤተሰቦችሽ ላይ እርምጃ ወስዳለሁ የሚል አይነት ነገር ነበረ እና የሄድንበት ጉዳይ ምናልባትም የእኛ አካላቶች የያዙት ኢትዮጵያ ገባለው እንግዲህ ወደዚህ የሚመጣ ከሆነ እየዛተ ያለው ቤተሰቦቿ ላይ እርምጃ ለመውሰድ ስለሆነ ኢትዮጵያ ከመግባቱ በፊት ያቀረብነው አቤቱታ ኢትዮጵያ ከመግባቱ በፊት እንግዲህ ቢመጣ ቤተሰቦቿን ያሉበትን አድራሻቸውን ሁሉንም ሰምቻለሁ አውቄያለሁ ብሎ ሚዲያ ላይ ስለተናገረ በቤተሰቦቿ ላይ እርምጃ ሊወስድ ስለሆነ እርምጃ ከመወሰዱ በፊት የሆነ ሲመጣ በሚል ሁኔታ ነበረ ኤርፖርት ላይ እንትን የሚል አቤቱታ ያስገባ ነው እና ይሄንንም የተወሰነ step አስኪደነው ነበር። እንግዲህ ዛቻም ስለሆነ ማለት ነውና በዚህ ደግሞ ይቅርታ እንትን ካደረጋችሁ እኛም ያው ያለውን ሁኔታ የማቋረጡን ሁኔታም ማስኬድ እንችላለን። ለዚህ ሁሉ ግን አቢባ ጋር አንድ ሁለቴ ነው በዚህ ጉዳይ ላይ ያወራ ነው። በተደጋጋሚ እየደወለች ልጁ አላውቀውም፣ ያው በፎቶ እና በስልኩ ላይ ከምናገኘው ውጪ መልካም ሰው እንደሆነ ከብዙ ሰው ላይ እየሰማው ነው እና please እንደዚህ አይነት ነገሮች አንዳንዴ በስሜታዊነት የሆነ ነገር ሊባል ይችላል እና ነገሩን በሽምግልና በእርቅ እንፍታው ብላ ተደጋጋሚ ስደውልልኝ ነበረ ሳሪ አላበሻ እና ለእህት ወንድሞችሽ ለምታደርጊ ሁሉ እንደዚህም ሰላም እንዲወርድ ለምታደርጊ ሁሉ ከልብ እናመሰግናለን ሳሪዬ።
እስኪ አንድ መናገር የምፈልገው ምንድን ነው፣ ልጁ ከተናገረው misunderstanding መሰለኝ። እሱ ያለው ለእኔ እንዳስረዳኝ ቤተሰቦችሽን አውቄያለሁ፣ እነሱን አግኝቼ በእነሱ አገኝሻለሁ ነው እንጂ ለመግደል ወይ አንዳንድ ነገር ዛቻ አይደለም
ያለው። Voice ኡን አሰምተናል። እዚህ ጋር በቤተሰቦችሽ ደም እንባ አስለቅስሻለሁ ነው የሚለው። Voice ኡን ለቅልቦችም ልክ ያለው
ለእኔ ያለኝ ለእነሱ ነግሬ ደግሞ አለ ጎረቤት ነን አለ። ለእኔ አወራሁት በስልክ፣ ለምን እንዲህ ትላለህ ብዬው የእሷ ቤተሰብና የኛ አዲስ ቤት የሰሩ ያሉት አካባቢ ጎረቤቶች ነን። እኔ እነሱን ሂጄ አናግሬ በቃ እንዴት እንዲህ በቃ አገኛታለሁ በሱ እነሱ ሲነግሯት ታቆማለች የሚል አስተሳሰብ እንጂ እንዴት እነሱ እንደዚህ ይላሉ እና misunderstanding ነው። እኔ በዚህ ተጸጽቻለሁ። ያንንም ማለት ያለ ግን ለግድያ ለምናምን አይደለም። እኔ የተናገርኩት አገኛቸዋለሁ፣ ቤተሰቦችሽን አገኛለሁ ማለት እነሱን አናግራለሁ ማለት ነው ብሏል ተስፍሽ።
አዎ፣ ግን የሚናገርበት tone ኡ ለራሱ ያስታውቃል ሰው አይደለ? ያ ትንሽ
አሁን ለሌላ ሰው ትምህርት ሰጥተን ይሄ ሰው በቃ ይቅርታ ብሎ ሀቡዬም የይቅርታ ልብ ነው ያላት። ከዚህ በኋላ ለሌላ ጊዜ ለሌላው ሰው ትምህርት ይሆናል። አስቦም እንደዛም ከሆነ already ተቋጨ። ይሄ ከዚህ በኋላ እንዳልከው እናንተም ከእናንተ ጋርም ተገናኝተን በስልክ አድርጌ እናወራለን። ታወሩታላችሁ። ወንድማችሁ ነው እሱም ይቅርታ ብላችሁ ለሌላ ሰው ትምህርት በቃ ይሄ ነገር እሷ በምትሰራው ነገር እንዲህ መባል የለባትም። መነጋገር ያለባቸው አካል በአካል ወይ ደግሞ በስልክ በውስጥ ተነጋግረው መፍታት ይችሉ ነበረ። ግን ሆኗል። ከዚህ በኋላ ይሄ ትልቅ ትምህርት ነው ለሁላችንም፣ ለእሱም ደግሞ ትልቅ ትምህርት ነው። ተስፍሽ እግዚአብሔር ይባርካችሁ እና በጣም ደስ ይላል ነገሩ ስለተቋጨ።
በጣም በጣም ነው የምናመሰግነው። ይህም የእናንተ ጥረት ነውና እና ያውዬ የይቅርታ ልብ ስላላት ነው። ስለዚህ ደስ ብሎኛል ከልብ በእውነት።
ብዙዎችን የፍቅር ሰው ናት። እንደዚህ እሺ ብላ ይሄን ሁሉ አክብራ እንደዚህ ስራዋን ትታ እኔንም አክብራ እነሱንም የይቅርታ ይቅር ማለቷ ትልቅ ነገር ነው። ይሄ ምንድን ነው? አንዳንድ ጊዜ ሰው በቃ ሚዲያ ይህን ያህል ሰው እንትን ሲኖረው ምን ሲኖረው ታውቃለህ፣ ሰውንም respect አያደርግም። አንድ ነገር ስትለውም በቃ ሁሉ ነገር ለራሱም፣ እሷ ግን ዝቅ ብላ ይኸው የበታች የምትሆን ምን እሺ እኔ ምንም ችግር የለም እላለሁኝ ብላ ይኸው ለሁሉም ይቅርታ የልብ ይቅርታ ሰጥታ እኛንም አክብራ እግዚአብሔር ያክብራትና በጣም እኔ ሀቡ እግዚአብሔር ይስጥሽ። በጣም ጥሩ ሰው ነሽ። እውነት የፍቅር ልብ ነው ያለሽ። ለሰውም ደግሞ የምትሰጪው ቦታ ትልቅ ነው። ስለዚህ ለሰው ብለሽ ነው የምትጨቃጨቀው የምትጣይውም እንጂ በራስሽ በቤትሽ በንብረትሽ ወይም በአንድ ነገር አይደለም እና እንወድሻለን። አሁንም ይሄ ልብ ይሄ ይቅርታ ልብሽ እንዳይወሰድብሽ ገና ነገ ከነገ ወዲያም እንዲህ አይነት ሊያጋጥምሽ ይችላል። እንዲያውም ሰው ሳይሰማ እዛው እኔ ይቅር ብያቸዋለሁ ይሄ ይሄ ነው ብለሽ እየፈታሽ እንድትሄጂ፣ ለምን ላንቺም ብዙ ነገር ገፍተሽ መሄድ የምትችይው እንዲህ አይነት ነገር ሲሆን ነውና አከብርሻለሁ። በጣም ነው የምወድሽ። ቀጥይበት። እኔ በጣም ደስ ብሎኛል ዛሬ።
ሳርዬ፣ እኛም ሁላችንም በሁሉም ስም እናከብርሻለን፣ እንወድሻለን። መልካም ሰው ስለሆንሽ እናመሰግናለን። ስለምታስታርቂ፣ ሁሌ የተጣላ ሰው አይቆይም ተጣልቶ እያልሽ ስለምታስታርቂ አሁንም በድጋሚ እጅግ በጣም እናመሰግንሻለን። ክበሪልን ሳርዬ፣ ኑሪልን።
አመሰግናለሁ ሀቡዬ።
ሀቡዬ የሆነ ነገር
ያንተን የማመሰግንበት ቃል የለኝም ወንድሜ፣ መከታዬ፣ የኔ ብቻ ሳይሆን የሁላችንም መከታ፣ ስደት ላይ ላለ ነው ድምፅ ስለምትሆነን፣ especially እኔ ሁልጊዜ በተለያዩ የእህቶቼ ችግሮች እየመጣው ሳስቸግርህ እሺ ብለህ ከህግ አንጻር ኢትዮጵያ ስለምታግዘኝ፣ ጊዜህን ሰጥተህ በውስጥም ዋትሳፕ ላይ እየጨቀጨቅኩ እዚህም guest እያስጠራው ስለምታግዘኝ እጅግ በጣም አድርጌ አመሰግናለሁ። ኑርልን መከታችን ወንድማችን።
በጣም አመሰግናለሁ አቡዬ። እንደውም more ያ እንግዲህ ብዙ challenge ኦች ይገጥሙሻል። ሳርዬ እንዳለችው ነው። ነገም ተነገ ወዲያም ዛሬ ገጠመሽ በጣም ጥቂቱ ሊሆን ይችላል። ግን ያው በስልክም ነግሬሻለሁ። ምንም አይነት ተስፋ መቁረጥ በአንቺ እንዳይታይ ወደፊትና ወደፊት ብቻ የሚልም ነገር ብዙ ጊዜ ደጋግሜ ልሻለሁ። በዚህ በአረብ ሀገር ያሉ እህት ወንድሞቻችን እንግዲህ ሰው ያስፈልጋቸዋል። አንቺን፣ ሳራን፣ እዚህ ያሉትን እህት ወንድሞችን ነው እንግዲህ ቢያንስ ለእነሱ ድምፅ የሚሆናቸው በጣም እንደሚያስፈልጋቸው ያው እያየን ያለነው ሁኔታ ነውና ምንም አይነት ነገር ቢገጥምሽ ለእህት ወንድሞች ድምፅ ከመሆን አሁንም እንደዚሁ በጣም ብዙ ገንዘብ፣ ምናልባት ብዙዎቻችሁ የሰማችሁ አንድ ግለሰብ በአረብ ሀገር ያሉ 30 ሚሊዮን፣ 40 ሚሊዮን እንደዚህ ያልወሰደባቸው አንድ ግለሰብ ከእህቶች ላይ ስንት ዓመት የለፉት ገንዘብ ቢሆን ነው ብለን እንግዲህ calculation ኑን መስራት የሚከብድ ነገር አይደለም። አንቺ ቤት የምንሰማቸው ታሪኮች፣ በሌሎች የምንሰማቸው ታሪኮች፣ ይሄን ነገር ለማስቆም ሌቦችን በአደባባይ ማውጣትና አሁን የሚሰራው ስራ አይነት መብዛት አለበት የሚል እምነት ነው ያለኝ። እና በዚህ ውስጥ እንግዲህ ሌቦች ተደራጅተው የተለያዩ attack ለማድረግ የማይጥሩት ነገር የማይፈነቅሉት ድንጋይ አይኖርም። በአንቺም ላይ በሌሎችም እዚህ በሚሰሩትም ላይ በእኛም ላይ እና ይሄን ነገር ማስቀጠል አለብን። ሌባው ባናጠፋ እንኳን መቀነስ አለበት። ይሄ ከፍተኛ ገንዘብ የሚዘርፍ ሌባ በድፍረት አደባባይ ላይ ወጥቶ መናገር የለበትም። ሰርቶ መብላት አለበት። ለስደት የወጡ እህት ወንድሞቻችን ለወጡበት ዓላማ ነው እንጂ መስራት ያለባቸው በጩሌዎች መነጠቅ ጉልበታቸው ላባቸው መዘረፍ የለባቸውም። ስለዚህ እዚህ ያለነው እህት ወንድሞች አንድ ላይ ተባብረን ለእህቶቻችን ለወንድሞቻችን ድምፅ መሆን አለብን። ለቸገራቸው ድሮም እኛ እንግዲህ ከመጣ ምናልባት አንቺ ከመጣች ሳርዬ እየሰራች እዚህ ያለው እኛም ከመጣን ይሄንን ሁሉ ታሪክ ከሰማን ሳንሰማው ያለፈው ስንት ጉድ ነበረ። ይሄ platform ሳይመጣ የነበረው ታሪክ ስንቶቻቸው ለፍተው ባዶ እጃቸው ወደ ሀገር ተመልሰው የገቡ even ራሳቸውን የጎዱ ስንት ይኖራሉ። ስለዚህ ዛሬ ደግሞ ጊዜው አመጣና እኛንም አንድ ላይ አገናኘንና እኛ እዚህ ኢትዮጵያ ውስጥ እናንተ እዛ ሆናችሁ ምናልባት የወጡበትን ዓላማ ሊያሳኩ የሚችሉበትን እህቶች ድምፅ እንሆናቸው፣ ከጎናቸው እንሁን።
ሌባም እንግዲህ በአደባባይ ኮርቶ በደረቱን ነፍቶ የሚወጣበት ሳይሆን የሚሸማቀቅበት እና ከእህቶች ዘረፋ ላይ እንዲቆጠብ የምናደርግበት፣ ወንዱም ሴቱም ሰርቶ የሚበላበት እንጂ ዘርፎ የሚበላበት ዘመን መቀነስ አለበት የሚለው ነው። እህታችን ጀግና ነሽ። በጣም በእውነት በእውነት ደጋግሜ ነግሬሻለሁ። እንግዲህ ጀግና ነሽ፣ ጀግንነትሽን ቀጥይ። እዚህ ያላችሁም ወዳችኋለሁ ሁላችሁንም። Thank you።
በጣም እናመሰግናለን ተስፍዬ፣ ቃል የለኝም ለአንተ በእውነት ሁላችንም እናመሰግንሃለን። እና ይምጣ የምትሉ 281 comment ኦች መጥቶ ነበረ፣ ልጁ ራሱ መጥቶ ጠይቋል። ሳሪን ውክልና ልኮ ሳሪ አልሀበሻ እየጠየቀችለት የመሰላችሁ አሁን የመጣችሁ ሰዎች ናችሁ፣ እርግጠኛ ነኝ። ይምጣ እያላችሁ የኮመታችሁት ማሮቼ መጥቶ ነበር፣ ራሱ ይቅርታ ጠይቋል እንጂ በውክልናማ ቢሆን በቀደም ወንድሙን ልኮ ነበር አይደል? ይቅርታ በውክልና አንቀበልም ብለነው ነው አይደል የሄደ ወንድሙ። So ዛሬ ራሱ መጥቶ ይቅርታ ጠይቋል። So ይቅርታ ደግሞ መቀበል የትኛውም ሃይማኖት ሰው ይቅርታ ሲጠይቃችሁ ይቅርታ ተቀበሉ ነው የሚለው። So ከይቅርታ በላይ ምንም የለም። ይቅርታ ብሏል። ይቅርታውን ተቀብለናል። ሰላም ወርዷል። በቃ እሺ ውዶቼ አብርዱ፣ ፍቱ። እሺ ማሮቼ thank you። ፈተናል፣ ፍቱ። ያልተናገረ መናገር የሚፈልግ ሳሪቲ፣ ሁለቱንም ሳሪ አትበሏቸው። ሳሪ አልሀበሻ ሳሪ ናት። ይችኛዋ ቀይ ቀሚስ የለበሰችዋ ሳሪቲ ናት። ነጭ ደግሞ የለበሰችው ሳሪ ናት። ስለዚህ ሁለቱም እየደነገጡ ነው ሳሪ ስንል። ሳሪቲ ቀጥይ።
ተናግሬ ያው እንግዲህ እንደተባለው ነው። ይቅርታ ትልቅነት ነው። ለፍቅር ነው መሰባሰብ ያለብን። ለበጎ ነገር ነው መሰባሰብ ያለብን። መደራጀት ያለብን ለበጎ ነው እንጂ ለጸብ፣ ለአድማ፣ ለመጥፎ ነገር፣ ለትችት፣ ለምናምን አይሆን። ለጥሩ ነገር፣ ለመልካም ነገር፣ ሰውን ለመርዳት፣ ሰውን ለማገዝ በቃ በፍቅር ነው መሰባሰብ ያለብን። እንዲህ እግዚአብሔር ያብዛልን። ያው ተስፍሽ ወንድሜ ተስፍሽ ነው። ልክ እሱ አሁን ሳሪ ሳሪ እንዳለው በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። አንተ ደግሞ በተለየ መልኩ ከኛ ጋር ሆነህ በጣም ብዙ ነገር ስለምታግዘን ስለምትረዳን፣ እንዳልከው እኛ ሳንመጣ በፊት ወይም ደግሞ ይሄ platform ሳይመጣ በፊት በጣም ብዙ የተበደሉ፣ በጣም ብዙ የተቸገሩ፣ በጣም ብዙ የተመቱ፣ የሞቱ ሁሉ ነበሩ። እነሱን ሳናስታውስ ግን አሁን ላይ ደግሞ ያሉትን ይዘን እየቀጠልን እጅ ለእጅ መያያዝ አለብን። ስለዚህ ሁላችሁም እግዚአብሔር አምላክ ፍቅርን ይስጣችሁ። እኛ እጅ ለእጅ የተያያዝነን especially ያው ሀቡ ምን አለ መሰልሽ፣ ያው ወይ አንቺ እኔ ቤት ካልገባሽ ወይ እኔ ቤት አንቺ ምናምን ካልገባ ሰዎች የሚያስቡት እንደማናወራ ምናምን ነው። ግን እኛ ያው በውስጥ ችግሮች ሲመጡ እኮ እየተነጋገርን ነው፣ እያወራን ነው። ችግርም እኔ እውነት ደስታኔም ችግሬም ምኔም ምኔም ከሰው ጋር ነው የምፈታው። ብቻዬን መሆን አልፈልግም፣ አልችልምም ብቻዬን መሆን እንትን ግን እንደዛ ሳያዩን ሲቀሩ 75% ወዳጆቻችን ናቸው። ለምን ብለው ይቆጫሉ። ትናንት አብራችሁ ነበር፣ አሁን ለምን ተለያያችሁ? ስለ ፍቅር ነው። 25% ደግሞ አውቆ ነው ለጸብ፣ ለግርግር፣ ለመጥፎ ነገር ማስነሳት ይፈልጋል። ገባሽ? እኛ እንዳንሰራ፣ እኛን እንደዚህ አይነት ነገር ሆነን ሌላ ለውጥ እንዳናመጣ የሚፈልግ ስላለ ነው። ሀቡ አንቺ ወደዚህ ወደ social media በመምጣትሽ እኔ እጅግ እጅግ በጣም ነው የማመሰግነው። እጅግ በጣም ምክንያቱም እኔ ብቻ ነበርኩ ማለት ሁሉ ይችል ነበረ። አንቺ መተሽ ደግሞ ሌላ chain እየፈጠርን ነው። እጅ ለእጅ ተያይዘን ነው መስራት ያለብን እንጂ መነጣጠል የለብንም። ብዙ የምንረዳቸው ሰዎች፣ የምናግዛቸው ሰዎች፣ የምንሰማቸው ሰዎች አለን። ስለዚህ እኛ ደግሞ ሌላ መፍጠር አለብን። ሀቢባ ሌላ መፍጠር፣ ሳራ ሌላ መፍጠር፣ ሪም ሌላ መፍጠር፣ ረጁ ነው መፍጠር ያለብን እንጂ በአንድ ላይ መወሰን የለብንም። ይኸው እኛ አሁን አንቺ ቤት ገብተን አይደለ ትዝ ካለሽ የአክርሽ ጉዳይ አምጥቶን ተስፍሽ የመጣልን ተስፍሽ ደግሞ ሌላ ይዞልን መጣ። እንደዛ ነው መሆን ያለበት። እግዚአብሔር አምላክ ያብዛን፣ ከቁጥር አያጉድለን። ከዚህ በላይ በስ